ኢትዮፒካ ሊንክ።
እነዚህ የፈጠራ ባለቤትነት መብት የተወሰደባቸው ነገሮች ናቸው፣ ግን ደግሞ ለየት ያሉ ጉዳዮች ናቸው። ስለዚህ እነሱን ነው የምናነሳው።
እሺ።
አንደኛው ምን መሰላችሁ? ይሄ ቆይቷል። 18 ዓመት በፊት ነው። ከ18 ዓመት በፊት የሆነ ነው። ስራ ቦታ ላይ አንዱ ችግር ስራችን ላይ ትኩረት ሰጥተን አለመስራታችን ነው። በተለይ በዚህ ዘመን ደግሞ ብዙ የሚያደናቅፉ ነገሮች ይኖራሉ። በቃ ለምሳሌ ኮምፒውተር ላይ ከሆነ የምንሰራው ስራችንን እሱን እየሰራን እያለ ይሄ social media ው አለ፣ የሆነ ነገር ማየት እንፈልግና ለምሳሌ ዩቲዩብ ውስጥ መግባት እንችላለን። ወይም ደግሞ ፌስቡክ ላይ hi ብሎ አንድ የድሮ ጓደኛ ደግሞ ይልክልሃል። ወይም ደግሞ ጠዋት አብረህ የነበርከው ሰውም ሊልክልህ ይችላል። እንዴት ነህ ብሎ ወደዛ ትሄድና ትጽፋለህ።
አዎ።
ከዛ በቃ ስራ ላይ አታተኩርም ማለት ነው። መልሰህ ደግሞ ሌላ ነገር ታደርጋለህ። በቃ ይሄ ይደናቀፋል ነገር ወይ ተነስተህ ልትሄድ ትችላለህ የሆነ ቦታ እንደዚህ። እና ይህንን ችግር ግንዛቤ ውስጥ ያስገባ አንድ ሰው ነው ይህችን ነገር የፈጠራት።
እሺ።
ምንድነው ነገሩ? እንዲህ በምታደርግበት ጊዜ አተኩረህ በምትሰራበት ጊዜ የሚሸልምህ ማሽን ነው።
እሺ።
እና ምንድነው የሚያደርገው? ኮምፒውተር ላይ አይንህን እዛ ላይ እንዳተኮርክ ስራ ላይ እንደሆንክ ያውቃል። ያ የተገጠመው ነገር ማለት ነው።
አዎ።
ከዛ በኋላ ልክ ሰዓት አንተ ትሰጠዋለህ። ለምሳሌ ችግርህ በጣም የከፋ ከሆነ 15 ደቂቃም ላታተኩር ትችላለህ። ስለዚህ 30 ደቂቃ ካደረግኩኝ ሸልመኝ ልትለው ትችላለህ። አንድ ሰዓትም ልትለው ትችላለህ። ከዛ በኋላ እሱ ያንን የአይንህን እንቅስቃሴ ያይና መልእክት ኢሜይል ይልካል። ኢሜይል የሚልከው ለዛ ይሄ ሰውዬ ፈጠራ ለሰራበት ማሽን ነው። እና ያ ማሽን የሚቀመጥ ነው፣ ቢሮ አካባቢ የሚቀመጥ ነው። ከዛ ለከሌ ብሎ ከረሜላ ስጦታ ይሰጥሃል፣ ያወጣል ማለት ነው። Reward candy dispenser ይባላል። በቃ ከረሜላዋ ለከሌ ተብላ ትወጣለች ማለት ነው። ከዛ ሽልማትህን ታገኝ።
ስክሪኑ ላይ።
አይ ትበለዋለህ እንጂ እውነተኛ እኮ ከረሜላ እኮ ነው።
እሺ። እሺ።
ማሽን እኮ ልክ እንደ ውሃ በየቢሮዎች ውስጥ ውሃ መጠጫ አለ አይደለም?
አሃ አሃ እሺ አ
አዎ።
እንደሱ አይነት ማሽን እኮ ነው። ግን ኤሌክትሮኒክ ነው፣ ይቀበላል። ከኮምፒውተር ላይ ኢሜይል ይቀበልና ከዛ በኋላ ለሚሸለሙ ሰዎች ብቻ ነው ያንን የሚለቀው ማለት ነው። ስለዚህ ከረሜላህን ትበል ተሸልመሃል ማለት ነው። ያነሳሳል ደግሞ ለቀጣይ። ይሄ አዎ ይሄ ምርታማነትን ለመጨመር ሰዎች እንዲያተኩሩ አስቤ ያደረኩት ነው ብሎ ነበር ፈቃድ የወሰደው።
ለከረሜላ ስትል ማለት ነው።
እስካሁን ግን የትም ቦታ አላየንም። እንግዲህ
ግን ጥሩ ነች እኮ ግን አይደል?
አዎ ሀሳቡ ያው ትኩረት
ሽልማቷ ግን
ሀሳቧ አሪፍ ነች።
እንድናደርግ
ሽልማቷ ግን ቢጨምር።
አይ ሽልማቱ ባይጨምርም እንደው ተነሳሽነቱን ያመጣዋል።
ሊያመጣው ይችላል።
እሺ።
ይሄኛው ደግሞ ጫማ ነው።
እህ።
ብዙ ጊዜ በጣም ሞቃት በሚሆንበት ጊዜ በቃ ጫማችን ራሱ ያቃጥለናል።
አዎ።
ጫማችን ደግሞ ካወለቅነው ደግሞ የባሰ ደግሞ የመሬቱ ደግሞ የሚያቃጥል ይሆናል።
እህ።
አዎ
ጎዳና ላይ የሄድን ከሆነ በተለይ በእነሱ ሙቀት ነው የምልህ፣ በነጮቹ በጣም ከባድ ይሆናል እና ያስቸግራቸዋል።
አዎ
ስለዚህ ይሄ ሰው የፈጠረው ነገር ማቀዝቀዣ ያለው ጫማ ነው እና ሶሉ ላይ ታች የተገጠሙ ነገሮች አሉ። እግራችንን እንዲያቀዘቅዙ የሚያደርጉ እንደ ትንሽ ቀጫጭን ሽቦ መሰል ነገሮች ናቸው። ግን ቅዝቃዜ እንዲያመነጩ ይደረጋል በእኛ ስንንቀሳቀስ ስንሄድባቸው ማለት ነው።
እህ።
እነዚህ ነገሮች በቅዝቃዜ ወቅትም ሙቀት እንዲያመጡ የሚያስችሉ ናቸው።
አሃ።
ስለዚህ ሲበርደንም አድርገናቸው እግራችን ሞቅ ይለናል። የብርዱም የሙቀቱም ላይ ደግሞ እግራችንን በቃ ጫማ ውስጥ ስናደርገው በቃ ያቀዘቅዛል። እፎይ እያልክ ነው ቶሎ ነው ጫማውን የምታደርገው። ሌላ ጊዜ እንደዚህ ጫማህን ቶሎ በወረወርኩት ነው የምትለው።
አዎ።
አዎ ይሄ ሙቀቱን
አዎ።
ይሄ አዎ ይሄ እዛ ተቃራኒ ነው። ጥሩ ይመስላል ሀሳቡ፣ ግን እስካሁን ምንም የረባ አልሆነም።
ፍላጎት ያሳዩ አልተገኙም።
አዎ
እህ።
ሌላኛው ይሄ ፈረንጆቹ የቤት እንስሳት በጣም ያሳድጋሉ።
አዎ።
ብዙ ቤቶች ውስጥ አሉ። ውሻም ድመትም ሊሆን ይችላል። ሌሎችም እንስሳት ያሳድጋሉ። በተለይ ግን ውሻ አሳዳጊዎች ከሚጨነቁባቸው ነገሮች አንዱ ውሾች ብዙ ነገር ይፈልጋሉ። ምግብ ይፈልጋሉ። አብረህ ንጽህናዋ መጠበቅ አለበት።
ንጽህናቸው መጠበቅ አለበት።
ከዛ ደግሞ ስፖርትም ጭምር መስራት አለባቸው። Walk ያደርጋሉ፣ ይራመዳሉ አብረው ይዟቸው እየወሰዱ እና ደግሞ ልፊያም ይፈልጋሉ፣ ደግሞ ጨዋታም ይፈልጋሉ።
አዎ።
እህ
እና ልክህን አያውቁትም።
እሺ።
በቃ የተወሰነ ጊዜ በቃ ተላፍተህ ልታጫውታቸው ትችላለህ። ግን ከስራ መጥተህ ደክሞህ ግን እነሱን 30 ደቂቃ ሙሉ ማላፋት በጣም ከባድ ነው።
አዎ።
እህ በቃኝም ብትል አይሆንም።
የባሰ ሌላ ድካም ነው የሚሆነው። አዎ አይረዱህማ።
አይረዱም።
አዎ።
አዎ አዎ።
እና ይሄ ሰውዬ የሰራው ነገር እንደ ሮቦት የመሰለ ነገር ነው፣ ግን አጫዋች ነው።
እህ
የውሻ አጫዋች ነው።
እህ
እና እንደ አሻንጉሊት የመሰለ ግን ወፈር ያለ ነገር ነው፣ የተሞላ ነገር ነው።
እሺ።
እና ታስቀምጠዋለህ፣ ከዛ በኋላ ታዘዋለህ። በቃ ወደዚህ ልክ እንደ ሰው ይንቀሳቀሳል፣ እጆቹን ያወራጫል፣ ከውሾቹ ጋር መላፋት ይችላል ማለት ነው።
እህ
ምንም በቃኝ ደከመኝ የለ ምን የለ።
የለም በቃ እነሱ ሲደክማቸው ይዘርራሉ እንጂ
ውሻው ሲደክመው አዎ።
አ
ሰጥተህ በቃ እነሱ ይወጡታል ማለት ነው።
አ
እና አንዳንዴ ባለቤቶች የውሾቹ አሳዳጊዎች ቤት ውስጥ በማይኖሩበት ጊዜ ወጣ ብለው እስኪመጡ ድረስ ለሱ አጋፍጠውት ይሄዳሉ።
እህ
እሱ ይላፋል ማለት ነው የማሽኑ።
ወጣ ብለው ሲመጡ ውሻው ተዘርሮ ያገኙታል።
አዎ የኛው ሰውዬ እንደዚህ አድርጎት ይሄ 10 አመት ሆኖታል ፈጠራው፣
አ
አሃ
ግን ምንም እስካሁን ምንም ነገር ላይ አላየነውም።
አዎ።
እህ
ሌላኛው ጉዳይ 13 አመቱ ነው። ይሄ እንኳን ምን ነክቶት ነውም ተብሎ ነበረ። ይህ ሰውዬ ያስመዘገበው ነገር መሰለ፣ ብዙ ጊዜ ሰዎች በተለይ ሴቶች ያደርጉታል፣ ቦርሳቸው ላይ ሙዝ ይዘው ይሄዳሉ።
እህ
በቃ ሙዝ በተለይ የአካል ብቃት እንቅስቃሴ የሚሰሩ ሴቶች ከሆኑ እና ምግብ ብዙ ላለመብላት እና ደግሞ ብርታትም ይሰጣል አይደለም፣ ሙዝ ኃይል ይሰጣል።
እህ
ስለዚህ በየቀኑ ለመብላት በሚል ቦርሳቸው ውስጥ ያደርጋሉ። አንዳንድ ይዘው ይሄዳሉ፣ ሁለት ሁለትም ሊያደርጉ ይችላሉ። አንዳንዴ ግማሹን በልተው ግማሹን ሊያስቀምጡትም ይችላሉ። እና ችግሩ ግን ሙዝ ደግሞ ሊበላሽ ይችላል።
እህ
እህ
እንደውም ቦርሳችን ሁሉ ሊያበላሽ ይችላል በሙቀት
እህ
አዎ።
በመሳሰለው ነገር።
አዎ።
እና ይሄን የሰራው ሰውዬ ይሄ ፈጠራ የሙዝ መያዣ ነው። እንደ ተለቅ ያለች በሙዝ መጠን የሆነች አንድ የፕላስቲክ መያዣ ነች።
እንደ ምሳቅ አይነት ነገር ትሆንና
አዎ እንደሱ ነገር ሆናና ሙዙን እዛ ውስጥ ቁጭ ታደርገዋለህ። በቃ በሰላም ይዘኸው ትሄዳለህ ነው ሀሳቡ።
እህ
ከዛ በፈለከው ግማሹን በልተህ ደግሞ ግማሹን በልተህ ደግሞ ቁጭ ታደርገዋለህ ነው።
መጨመላለቅ የለ ምን የለ ጭራሽ ትቀንሳለህ።
አዎ እና እንደዚህ አይነት አስቦ ነው ያደረገው።
እሺ።
በጣም ቀላል ፈጠራ ይመስላል። ባለቤትነት መብት ወስዶበታል። እንግዲህ ብዙ ግን ጥቅም ላይ ሲውል አልታየም። ይሄ
አዎ።
የመጨረሻው ጉዳይ
ይሄ ምን ሆኖ ነው ያስብላል የምር።
አዎ አዎ
ፈጠራ ማለቱ ራሱ።
አዎ።
እሺ።
ሌላኛው ጉዳይ ይሄ የፊት ፊት ላይ የሚጠለቅ ጭንቅላታችን ላይ ልክ እንደ ሞተር ብስክሌት ነጂዎች የምናጠልቀው ጭንብል ነው፣ ሄልሜት ነው።
እህ እህ
ግን የዚህ ጥቅም በተለይ በተበከሉ አየራቸው በተበከለ አካባቢዎች ላይ የሚሰራ ነው።
እህ
ምንድነው የሚያደርገው? ንጹህ አየር ያስፈልገናል የተበከሉ ከተሞች ሲሆኑ
እህ አዎ።
እህ
ያንን እንድናገኝ ይረዳናል። ይሄ ሄልሜት ምንድናቸው? ሄልሜት ውስጥ ዳርዳሩ ላይ የተተከሉ አትክልቶች አሉ በሚገርም ሁኔታ እና በመስተዋት ውስጥ ያሉ ናቸው። ማየት እንችላለን። ልክ እንደ ሞተረኞቹ አስበው አይናችን ምናምን የሚጋርደን ነገር የለም።
እሺ። አዎ።
ግን ትልቅ ስለሆነ ዙሪያው ላይ አትክልቶች አሉ።
እሺ።
መስተዋት ነው፣ ክፍት ነው። እና እነሱን አንተ አየር በምተነፍስበት ጊዜ ያንን ካርበን ዳይኦክሳይዱን አትክልቶቹ መጠው ያስቀሩታል። ያው
አዎ።
አሃ
ሌላውም ዛፉ ምኑም ያን ስራ አይደለም የሚሰራው።
አዎ።
እህ
ስለዚህ እዛው ሄልሜት ውስጥ ነው ይሄ ስራ የሚሰራው ማለት ነው።
እህ
ከዛ አንተ እንደዛ ያንን ካርበን ዳይኦክሳይድ ደግሞ ወስዶ ደግሞ ንጹህ ኦክሲጅን ደግሞ
ኦክስጅን ደግሞ ይሰጠዋል።
እህ
አዎ ንጹህ ኦክሲጅን ደግሞ ታገኛለህ። ስለዚህ የጋራ ጥቅም አዎ፣ የጋራ ተጠቃሚነት በዛች በሄልሜት ውስጥ ነው የሚኖረው ማለት ነው።
ተጠቃሚነት።
በተለይ በጣም አየራቸው ለተበከለ እንደ ቤጂንግ አይነት ከተሞች የሚያዋጣ ሄልሜት ነው በሚል ነው የተሰራው። ይሄ በጣም የቆየ ነው፣ 30 አመቱ ነው ይሄ ሀሳብ፣ ግን እስካሁን አልታየም። አይታችኋል?
እሺ።
እነዚህን ይመስላሉ።
የሚገርም ነው ግን ይሄኛው በተለይ።
አዎ።
እሺ፣ እናመሰግናለን ዮኒ።